በዛሬ ቪዲዮአችን ላይ የምናያቸው ጉዳዮች እጅግ አነጋጋሪ ናቸው።
ወታደሮች መጸለይ አለባቸው?
የለ፣ አዎ፣ ምግብ ላይ አዎ መጸለይ አለባቸው።
በመጀመሪያ ደረጃ ዳናይት መክብብ ጭፈራ ቤት ውስጥ እጅግ አግባብ ያልሆነ ድርጊት ስታረግ ተይዛለች።
አለው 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 ስላት።
ማህደር አሰፋ እንደዚህ አይነት ፊልም መስራቷን ያውቁ ነበር?
አሁን ነዋ።
አሁን መቼ?
ኧረ ሸፈን።
መንግስቱ ኃይለ ማርያም እንደዚህ አይነት ሰው ነው እንዴ ትላላችሁ? በጣም የሚያስገርም ቪዲዮ ይዤላችኋለሁ። ያ እነዚህንና ሌሎች ቪዲዮችን ይዤላችሁ መጥቻለሁ።
አንተ ቆሻሻ ሰው ነህ። አንተ ቅማላም ሰው፣ ጉቺ ቆሻሻ ቆሻሻ ቆሻሻ።
What's up፣ እንዴት ናችሁ ወሳኞቼ? አለው እኔ በጣም ደህና ነኝ። እንዴት ናችሁ እናንተ? ዛሬም እንደተለመደው በጣም ባሪፍ ቪዲዮ ከች ብያለሁ። ያው ቪዲዮአችን ከመጀመሪያው በፊት like እናረጋለን። እስቲ ይህን ቪዲዮ 1000 like እናስገባው። ምን አባቱ እስቲ እንየው ጉዱን። 1000 like ይግባና ይሄ ቪዲዮ ምን እንደሚመጣ እንየው። እስቲ like አድርጉ፣ ቶሎ በሉ። Like አልፋታችሁም። Like ካላረጋችሁ ይሄ ቪዲዮ አይጀምርም። አረጋችኋ? አምናለሁ እንዳረጋችሁ።
የአሁኒቷ እመቤት የፊቷ ተማሪ እግዚአብሔርን አማኝ አካልሽን አክባሪ።
እኔ እኮ የገረመኝ ነገር የእኛ ፈርዖን እንዴት ከነሱ ደብተራ ያንሳል? ምን እንዳለኝ ታውቃለህ? ጨዋታው ካለቀ በኋላ ሄጄ ከደብተራ ጋር አታነካካኝ ነው ያለኝ ፈርዖን። ደብተራቸው በጣም መጥፎ ነው። ሽመልስን አትየውም? አሁን ሜሲን እኮ ነው ያደረገው፣ ሜሲን ነው ያደረገው የደብተራ። እኔ ነው እንደ ያርገኝ ብዬው ነበር ፈርዖኑን፣ ግን አቃቷ፣ ደብተሩን አልቻሉ።
እቲ ይመችሽ bro። ልክ ነው እኮ እውነታቸውን ነው። ባለፈው ግብፅ ላይ እኮ ያሳየነው performance በስመ አብ ምንድን ነው? ሼሜል በቃ ሜሲ፣ አቡኪ ኔይማር በጣም የሚገርም performance ነበር። ኮርተንባቸዋል ዋሊያዎቹ። በሚቀጥለው ማታሳፍሩን ብለን እናስባለን።
ከሌላ ሰው ጋር ሆና በጣም ስታወራ ምናምን ሳያት በጣም ነው የምናደደው። እኔ አልወድም። ከድሮም ታውቃለች ደግሞ።
ምን?
ታውቂ?
አውቃለሁ። አንቺም እኮ ታደርጊያለሽ። ጌታ አዎ፣ ደግሞ ሁሌ በሷ ይብሳል። ዝም በላት ጌታ።
ውይ ባንቺ ብዛት።
ዝም በይ።
እንዴ! እኔ ብቻ እኔ በጣም ነው የምናደደው፣ ይከፋኛል።
ላወራት ፈልጌ ከሌለሽ በቃ የሆነ ከሌላ ሰው ጋር ካየኋት አለቀ።
እንዲህ?
ቀኑን ሙሉ አኩርፌ ነው የምውለው። ቤት ስገባ እንደዛ
አኩርፋኝ አይደለም ተቆታኝ ምናምን ደህና ወይ በቃ
ቻው ምናምን ብዬ በ6 ሰዓት ቤት ይገባል።
እውነቱን ነው። እንዲህ ምን እሺ ነው እንደዚህ በጓደኝነት ደረጃ መቀናናት ምናምን አለ እንዴ? እኔ አጋጥሞኝ አያውቅም እንደዚህ አይነት እንትን። ያው ፍቅረኛሞች ምናምን ከሌላ ሰው ጋር ወይ ባል ወይ ሚስት ምናምን እንዲህ ሲተያይ ይቀናናሉ። ግን በጓደኛ ደረጃ እንደዚህ አይነት ነገር የለም እና በተለይ አንድ ጾታ ላይ ሆነው ምናምን ከባድ ነው። እንዴት ነው እንደዚህ አይነት ነገር አለ ብላችሁ ታስባላችሁ? ጓደኛሞች በአንድ አይነት ጾታ ጓደኛሞች ከሌላ ሰው ጋር ምናምን አንደኛዋን ጓደኛ ወይም ስታያት ወይም ሲያየው የሆነ የመናደድ ወይም የመቀናናት ነገር አለ በጓደኝነት ደረጃ? እስቲ አለ ብላችሁ የምታስቡ ካላችሁ comment ላይ አስቀምጡልኝ። ምን እሺ ነው? ኧረ ፍታው በቃ በእናትህ። እኔ እኮ በጣም ነው ግርም የሚለኝ ስንት አይነት በቃ ማሰብ የተደፈነ አይነት ሰው እንዳለ። ውሻ ነው ምን ያደርገው? ይገርማል። በቃ እንደዚህ ማሰቃየት ምን ህይወት ያለው ነገር ነው እና እንደዚህ ማሰቃየት ራሱ ምን አይነት ጭካኔ እንደሆነ በጣም እኔ እንደዚህ ቪዲዮ ሳይ ያናድደኛል። ዳናይት ደግሞ የሺሻ ጉዳይ ያላለቀ ፋይል ያልተዘጋ ፋይል ነውና አዲስ ደግሞ ጭፈራ ቤት ውስጥ የለቀቀችው ቪዲዮ አለ። እስቲ እንየው። ዳናይት።
አለው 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 ስላት በማዘጋጅ ብለም።
ኧረ ዳናይት እያስነካችሁ ነው።
ጠብቅ ዛሬ ነገ ያለች።
ምን እሺ ወይ ዳናይት ወይ ዳናይት፣ ባለፈው እንደዛ በሺሻ ጉዳይ ስንት ውዝግብ እንዳላመጣች አሁን ደግሞ እንደዛ ቪዲዮ ጥሩ ነው። ዳናይት ቤትሽ ተሰብስበሽ ብትቀመጪ አይሻልም? ከዛ ሁሉ ሰው ሁሉ እንደዛ እንዴት እንደወረደባት ትዝ ይለኛል። ያኔ ሺሻ ቤት ምናምን ምናምን ከቢኒ ቦስ ጌታየሽ ጊዜና ከዛው እንኳን ትምህርት አለመውሰዷ ይገርማል። ታስነካዋለች።
አንድ ቀንም ብሩህ ነው የምትለው ምን ሲሆን ነው?
አሁን ነዋ።
አሁን መቼ?
ኧረ ሸፈን።
ማህደር እንደዚህ ፊልም ሰርታ ነበር እንዴ? Maybe ከነፃነት ጋር የሰሩት ምን አይነት ፊልም ነበር? FBI 3 ነው መሰለኝ ነው FBI 2 ነው፣ እኔ እንጃ። ብቻ ግን ከነፃነት ጋር አንድ ፊልም እንደሰሩ አውቃለሁ። ይሄን scene ግን ትዝ አይለኝም። እንደዚህ እዚህ ላይ ቦታ ላይ ማህደር እንደዚህ አይነት scene ሰርታ ነበር እንዴ? እስቲ እንትን ርዕሱ የምታውቁት ካላችሁ የፊልሙን comment ላይ አስቀምጡልኝ። እኔ ስለገረመኝ ነው።
መቀሌ ዳማርያም የሚባል ሰፈር ነው ተወልጄ ያደግኩት። ትምህርት የተማርኩበት ደግሞ ትምህርት ቤቱ አይደር ይባላልና የሚገርምህ እኔ በልጅነቴ ሲጋራ ምናምን ሸጥ ነበር ያለው ነበርኩኝ። ሁሉም መቀሌ ያለ ገበያ ላይ ያለ ሁሉም የሚሸጥ ነገር ሸጨዋለሁ ሁሉም በለውና እና ብዙ ብዙ ፈተና ነው ያየሁት። እግዚአብሔር ይመስገን ግን ተስፋ መቁረጥ አልወድም። ነገር ያው አንድ ሰው በህይወቱ ምግብ የሚበላበት ካጣ ከዛ በላይ ፈተና ምንም የለም። ገብቶሃል? ያን ነገር ነው ያሳለፍኩት እኔ። እና እናቴ እና አባቴ ሲሞቱ ማማ ታደሰች የሚባሉ ጎረቤታችን ነበሩ። ከእናቴ ጋር ፍቅር ናቸውና እርሶ ጋር ነው የገባሁት። ገብቶሃል? እርሶ ጋር ነው ያደግኩት።
ያሳዝናል። በጣም በጣም ያሳዝናል። ሰሞኑን የተሰማ ዜና ነበርና ያው ዳዊት ነጋ ማረፉን ምናምን በጣም ያሳዝናል። ወጣት ነበር እና ደግሞ ታሪኩ ምናምን ስትሰሙት ከየት ተነስቶ የት እንደደረሰ ምናምን እጅግ የሚያሳዝን ነበር። በጣም ብዙ የሚጠበቅበት ልጅ ነበር። ያው ያሳዝናል። ነፍሱን እንግዲህ በገነት ያኑረው ነው የምለው። እስቲ የከሽምግልና በጣም አነጋጋሪ ነበር። 40 ነው 50 ሰው ምናምን የሚያክል ነው ሴት ቤት ለሽምግልና ሄደው ተብሏል። እስቲ እንየው ቪዲዮውን።
ድረስ
እንግዲህ ይህን ሁሉ የምታዩት ሰው ሽምግልና የሚሄድ ነው።
አንዳንድ ፎጋሪዎች ማለት ላይ እየገቡ ነው፣ ከትላልቆች ሰዎች ማለት ነው። ተፈሪ አለሙ ከመጀመሪያው ቀን ጀምሮ ሊያስቀምጠኝ አልቻለም። ሽምግልና ትሄድልኛለህ ወይ ስለው የት ነው ምናምን በደንብ ከጠየቀ በኋላ ለአንድ ጊዜ ከሆነ እሺ ችግር የለውም አለኝ። ከዛ በኋላ ሶስት አራት ብሏል። እንግዲህ እኔ በምን አምናለሁ፣ ኢትዮጵያዊ ሲሆን በክህነት ቀዳሽ፣ በጥይቱ ተኳሽ፣ በብዕሩ ነቃሽ መሆን አለበት ብዬ፣ በጥበቡ ነቃሽ መሆን አለበት ብዬ አስባለሁ። እንግዲህ ከተኳሾቹም አሉ፣ ኮሎኔል ጌትነት በመካከላችን ላይ ተገኝቷል። ብፁዕ አባታችን ደግሞ አርበኛ ጀግና፣ በሁሉም በማህበራዊ ሕይወት በቤተ ክርስቲያን ጉዳይ ላይ ቀድሞ የሚገኙ ለእኔ የተለዩ አባቴ ናቸው።
የሚገርም ነው። በጣም የሚገርም ነው። ይሄ ሁሉ ሰው እንግዲህ ሽምግልናና እኔ ብዙ ሰዎችም ሲከራከሩበት ነበር። ጉራ ነው ወይ ሴት ቤተሰቤን ሁሉ ሰው ይዞ የሚሄድ ወይስ ደግሞ ያው ባህል ማክበር ነው ምናምን የሚባል ነገር ተነስቶ ነበር። እኔ ያው ባህል ማክበር ነው የምለው። ያው ደስ ይላል። እኔ ተመችቶኛል። አንዳንዶች ግን ጉራ ነው ብለዋል። ለጉራ ነው ምናምን ብለዋል። እስቲ እናንተ ያላችሁን አስተያየት ስጡበት በዚህ ጉዳይ ላይ። እኔ ግን እንደዛ አይመስለኝም። መንጌ ደግሞ እንደዚህ አይነት ሰው ነው እንዴ? Serious ምናምን ሰው እንደነበር ነው የማውቀው። መንግስቱ ኃይለማርያም በጣም የሚያስገርም ቪዲዮ አለ። እስቲ እንየው እሱን። መንጌ አይገርምም? አስተያየቱ ምናምን ይዩት። በጣም የሚገርም ነው። እኔ በጣም ስለገረመኝ ነው። መንግስቱ ኃይለማርያም አስተያየቱ ሴትየዋን ፈረንጇን እንዴት እንደሚያያት የሆነ የፍቅር ነገር ነው የሚመስለው። ብቻ ስላስገረመኝ ነው። እንደዚህ ቪዲዮ አይታችሁ ታውቃላችሁ? የእሱን
አቡበከርም ረጅም ነገር ነው ያለው። ሌላ ነገር እያሰባችሁ ነው አይደል?
እኔ ግን አንዳንዴ የሚገርመኝ ነገር ሰይፉ በጣም እጅግ በጣም አንዳንዴ ትንሽ ወጣ ወጣ ያሉ ቀልዶችን ይቀልዳል። እኔ ብዙ አይመቸኝም እንደዚህ ሲቀልድ፣ ምክንያቱም ያው ፕሮግራሙን በጣም ብዙ ሰው ስለሚያየው ከልጅ እስከ ትላልቅ ሰዎች የቤተሰብ ፕሮግራም ነገር ነው እና አንዳንዴ የሚቀልዳቸው ቀልዶች ትንሽ ወጣ ያሉ ናቸው እና ከበድ ይሉኛል። አሁን ይሄ ቀልድ ከባድ ነው ከባድ ነው። ውጪዎቹ ላይ ያው late night show ምናምን ተብሎ ያው ልጆች እንትን በማይሉበት ሰዓት፣ ቲቪ በማዩበት ሰዓት የሚደረጉ ፕሮግራሞች አሉ፣ late night show ተብሎ። ይሄም እንደዚህ አይነት ይዘት ነው ያለው።
ግን እኛ ሀገር ችግሩ 3 ሰዓት ላይ የሚተኛ ልጅ አለ የለም። እና የሰይፉን ፕሮግራም ሁሉም ህፃኑም ትልቁም እኩል ስለሚያየው ትንሽ ያንን ነገር ከግንዛቤ አስገብቶ ቀልዶቹንም ትንሽ መስመር ቢያስይዛቸው እላለሁ። ሰይፉ ላይ የሚቀለዱ ቀልዶች በጣም ከባድ ናቸው። እናንተ አልታዘባችሁም? እኔ ስለታዘብኩ ነው። እና እቺ ነገር ሰይፉ ትንሽ መስመር ቢያስይዛት አሪፍ ነው ነው የምለው። Wow! ኧረ ሲመቹ! መሀል ላይ ያለችው አንቺ ደግሞ በጣም ነው የምትችለው። ደስ ይላሉ በጣም። Wow wow wow! በተለይ መሀል ላይ ያለችው በጣም በጣም ነው የምደለው። ደስ ይላል። ሰርጋችሁን እንደዚህ በቃ ያው በህይወታችሁ አንዴ ነው ይባላል ሰርግ እና አንዴም ከሆነ ደግሞ እንደዚህ ቅውጥ ማድረግ አሪፍ ነው። አልተመቻችሁም? ያ እንግዲህ የዛሬ ቪዲዮአችን ይህን ይመስል ነበር። አሪፍ አሪፍ ቪዲዮችን አይተናል፣ ፈታ ብለናል፣ ዘና ብለናል። ያላችሁ ማንኛውም አስተያየት ከስር ላይ አስቀምጡልኝ። Like ኳም እንዳትረሳ፣ like አድርጉ። 1000 like ብያችኋለሁ። ስለዚህ like አድርገን እንውጣ። Subscribe ሳታደርጉ እያያችሁ የነበራችሁ ካላችሁ አራዳ ቭሎግስ subscribe አድርጉት። ያው ሰሞኑን ማከታተል ነው ቪዲዮ እና ቶሎ ቶሎ ስለምመጣ እናንተም ደግሞ subscribe አድርጋችሁ ጠብቁኝ እላለሁ። በሚቀጥሉ በጣም በአሪፍ አዝናኝ ምርጥ ቪዲዮ እስከምንገናኝ ድረስ የሀገሬ ልጆች ደህና ሁኑልኝ። አመሰግናለሁ።